ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንደምን አላችሁ? ጌትሽ ነኝ ከ English Amharic 3323 ማለት ነው። እንኳን ወደዚህ ቻናል በሰላም መጣችሁ። በተለይ አዲስ የመጣችሁ፣ ይህ ቻናል እንግሊዝኛን በአማርኛ የሚያለማምድ ነው። በጣም ይጠቅማችኋልና ቪዲዮዎችን በቀላሉ ለማግኘት subscribe የምትለዋን ከስር ይጫኑ። እንደገና የደወል ምልክቷንም እንዲጫኑ አሳስባችኋለሁ ማለት ነው። Okay። ዛሬ ደግሞ የስራ ቃለ መጠይቅ ወይም ደግሞ job interview ን እንዴት እንሰራለን የሚለውን እንማራለን ማለት ነው። Okay፣ እንግዲህ ይሄ ማለት ለተማረ ሰው ብቻ የስራ interview ወይም ደግሞ የስራ ቃለ መጠይቅ ለሚፈልግ ሰው ብቻ ይጠቅማል ማለት አይደለም። Okay፣ ስለዚህ ሁሉም እንድትከታተሉና ማንኛውም ሰው በህይወቱ ይሄ አይነት እንትን ያጋጥመዋልና እንዴት ነው ስለ ራሳችን የምንናገረው የሚለውን ነው። ብዙ ነገር ትማራላችሁ ማለት ነው። Okay፣ ከቃለ መጠይቅነቱ በዘለለ እንግሊዝኛ መለማመድ በራሱ፣ መስማት፣ መናገር በራሱ ጥቅም አለው ማለት ነው። እንግሊዝኛ መለማመድ ስለሆነ ማለት ነው። Okay፣ ስለዚህ ቀጥታ ወደ ትምህርቱ እንሄዳለን። This is practical job interview. This practical job interview is made between an interviewer Mark and an interviewee Sarah. Okay, this practical job interview፣ ይሄ practical job interview ነው። በአማርኛና በእንግሊዝኛ አንድ ላይ አድርጌ ነው ያስቀመጥኳቸው። ይህ ንግግር የተካሄደው በ interviewer ወይም ደግሞ ጠያቂ ማለት ነው። Okay፣ መጠይቅ ቃለ መጠይቅ ሲሆን ጠያቂ አለ፣ መላሽ አለ ማለት ነው። ወይም ደግሞ ተጠያቂ አለ ማለት ነው። Okay፣ ስለዚህ interviewer ወይም ጠያቂ ማርክ ይባላል። እንደገና ደግሞ ተጠያቂዋ ወይም interviewee የምትባለዋ ሳራ አለች ማለት ነው። Okay፣ ስለዚህ ሳራ ስራ ፈልጋ ማርክ ደግሞ እሷን ይጠይቃታል፣ ቃለ መጠይቅ ያደርግላታል ማለት ነው። Okay፣ ስለዚህ በሁለቱ መካከል የተደረገውን ንግግር ነው የምንመለከተው ማለት ነው። በጣም ቀላል አድርጌ ነው ያስቀመጥኩት ማለት ነው። Okay፣ እዚህ ጋር interviewer ብየዋለሁ። Interviewer ማለት ቃለ መጠይቁን የሚያደርግ ሰው ነው። Okay፣ ቃለ መጠይቁን የሚጠይቀው ሰውዬ ሳራን ጥያቄ ይጠይቃታል ማለት ነው። ስለዚህ ምን ይላታል? በመጀመሪያ interviewer ለስራ ስትሄድ "Hi Sarah, thanks for coming today. Hi Sarah, thanks for coming today." Hi ሳራ፣ ዛሬ ስለመጣሽ አመሰግናለሁ ይላታል። እዛ ደግሞ "I am Mark Turner, nice to meet you." ማርክ ተርነር እባላለሁ፣ ስላገኘሁሽ ደስ ብሎኛል ይላታል ማለት ነው። መጀመሪያ መጣ ሲገናኙ። ስለዚህ ሳራ ደግሞ መልሳ ምን ትላለች? "Hello, I am Sara አለሙ, nice to meet you too." Hello፣ ሳራ እባላለሁ፣ እኔም ስላገኘሁ ደስ ብሎኛል ትለዋለች ማለት ነው። Okay፣ እሷም መልሳ "Hello, I'm Sara አለሙ, nice to meet you too." Hello፣ ሳራ እባላለሁ፣ እኔም ስላገኘሁ ደስ ብሎኛል ብላ ትመልስለታለች ማለት ነው። Okay፣ ከዛ ወደ ሌላ ጥያቄ ያልፋሉ ማለት ነው። እንግዲህ interviewer ኡ ምን ይላታል? "Have you read the job, the read the information about this job? Have you read the information about this job? Have you read the information about this job?" እዚህ ጋር have you read አይባልም። Okay፣ have you read ነው፣ past tense ስለሆነ "Have you read the information about this job?" ይላታል። ስለ ስራው መረጃ አንብበሻል? ያለውን መረጃ ማለት ነው። Okay፣ እንግዲህ ስራ ፈልጋ ስለሄደች ስለምትፈልገው ስራ ምን ያህል ታውቃለች የሚለው መጀመሪያ ይጠይቁናልና ጠያቂዎች ማለት ነው። ስለዚህ ስለ ስራችን፣ ስለምንፈልገው፣ እየተወዳደርንበት ስላለው ስራ ማወቅ አለብን ማለት ነው። የትኛውም ስራ ይሁን። Okay። ከዛ ሳራ ምን ትላለች መልሳ? "Yes, it sounds interesting." አዎ፣ yes ትልና "It sounds interesting"፣ ስራው ጥሩ ይመስላል ትለዋለች ማለት ነው። ካነበበችው ከደረሳት መረጃ ምንድን ነው ስራው ጥሩ እንደሚመስል ትነግረዋለች ማለት ነው። Okay፣ ከዛ interviewer ኡ ወይም ቃለ መጠይቅ የሚያደርገው ደግሞ መልሶ ምን ይላታል?
"What did you study?" ይላታል። ይሄ ማለት እንግዲህ ያው የተማርነው ነገር ካለ ወይም እውቀት ካለን ስለ ስራው ምን ያህል እንደሚገናኝ ከአዲሱ ስራችን ጋር ለማወቅ የግድ የትምህርት ወይም ደግሞ የትምህርት ደረጃችንን እውቀታችንን ይጠይቀናል ማለት ነው፣ ምን እንደተማርን። ስለዚህ "What did you study?" አላት። ምንድን የተማርሽው አላት ማለት ነው። ከዛ ሳራ ደግሞ መልሳ "I studied marketing at Westminster University"፣ marketing በ Westminster University ነበር የተማርኩት ብላ ትመልሳለች ማለት ነው። Okay፣ ከዛ ደግሞ interviewer ኡ መልሶ "Great" ይላትና "Great, can you tell me about your current job?" ይላታል። መልካም፣ ስለ አሁኑ ስራሽ ትነግሪኛለሽ ይላታል። አሁን ደግሞ እየሰራች ያለችው ስራ ይኖራል ማለት ነው። Okay፣ ስለዚህ ስለ እሱም ማወቅ አለበት። ምክንያቱም አሁን ካለው ስራ ጋር፣ አሁን ከምትወዳደረው ስራ ጋር ምን ያህል የተገናኘ ነው የሚለውን ለማወቅ የስራ ልምዷን ይጠይቃታል ማለት ነው። አሁን እየሰራች ያለችውን ስራ። Okay፣ "Great, can you tell me about your current job?" መልካም፣ ስለ አሁኑ ስራሽ ትነግሪኛለሽ ይላታል ማለት ነው። ከዛ ሳራም ደግሞ መልሳ "Well" ትልና ትጀምራለች። Okay፣ well ማለት እሺ ማለት ነው። Okay፣ ስለዚህ እናንተም well የምትለዋን መልስ ስትመልሱ እንደዚህ መጠቀም ትችላላችሁ ማለት ነው። በጣም smart ነው እና okay፣ ይሄ well የሚለው። "Well, I work in sales and I have managed teams and projects" ብላ ትመልሳለች ማለት ነው። "Well, I work in sales and I have managed teams and projects. I also have a lot of contact with customers" ትላለች። "Well, I work in sales and I have managed teams and projects." እሺ፣ በሽያጭ ዘርፍ ነው የምሰራው፣ ቡድንና ፕሮጀክቶችን መርቻለሁ ትለዋለች። Okay, and I have managed teams and projects፣ የሰራችውን እዛ በተለይ እዛው ዘርፍ ውስጥ የሰራችውን ስራ ምንድን ነው የሚለውን የመለሰችው። I have managed teams and projects፣ ቡድኖችንና ፕሮጀክቶችን መርቻለሁ ትላለች ማለት ነው። I also have a lot of contact with customers. I also have a lot of contact with customers፣ ከደንበኞች ጋርም ብዙ ግንኙነት አለኝ ትላለች ማለት ነው። Okay ብላ ትመልሳለች ስለ ስራዋ እና ስላገኘችው የስራ ልምድ በስራው ቦታ ማለት ነው። ከዛ ጠያቂው መልሶ ምን ይላታል? "How long have you been in sales? How long have you been in sales?" ይላታል። ምን ማለት ነው? በሽያጭ ምን ያህል ጊዜ ሰርተሻል ማለት ነው። በ sales ወይም በሽያጭ፣ በግዢና ሽያጭ በ sales ምን ያህል ሰርተሻል ይላታል። ከዛ ሳራ መልሳ ምን ትላለች? "I have worked in sales for 4 years" ትለዋለች። I have worked in sales for 4 years፣ በሽያጭ ለ4 ዓመት ሰርቻለሁ ትላለች ማለት ነው። ከዛም ደግሞ እሱ ምን ይላታል? "What you do in your free time, ሳራ?" ይላታል። Okay፣ free time ምን ትሰሪያለሽ ይላታል። Okay፣ ትርፍ ሰዓትሽ፣ በትርፍ ሰዓትሽ ምን ትሰሪበታለሽ ይላታል። Okay፣ የትርፍ ሰዓት አጠቃቀማችንን ይጠይቁናል ማለት ነው። "What you do in your free time, ሳራ?" ይላታል። በትርፍ ሰዓትሽ ምን ትሰሪያለሽ ሳራ ሲላት፣ ሳራ ደግሞ መልሳ ምን ትላለች? "I play golf and go swimming"፣ ጎልፍ እጫወታለሁ ዋናም እሄዳለሁ ትላለች ማለት ነው። Okay, I play golf and go swimming። እዚህ ጋር go swimming የምትለዋ እንዳትረሱ። Okay, I go swimming ይባላል እንጂ sometimes "I go for swimming" ይላሉ ሰዎች፣ ሳይሆን I go swimming ብቻ በቂ ነው ማለት ነው። ሌላኛው ጥያቄ "And finally, why do you want this job?" ይላታል። በመጨረሻ ይህንን ስራ ለምን ፈለግሽው? And finally, why do you want this job ይላታል ማለት ነው። ለምን ስራውን እንደፈለገች ሲጠይቃት ሳራም መልሳ "I really want to work in marketing. I really want to work in marketing"፣ በገበያ ዘርፍ ውስጥ መስራት በጣም እፈልጋለሁ ትላለች።
And this is great opportunity for my career and I think I have the right skills for the job. ይህ ደግሞ ለሙያዬ ጥሩ አጋጣሚ ይመስለኛል፣ በስራውም ጥሩ ልምድ አለኝ ትላለች። አንደኛ እፈልገዋለሁ ስራውን ትለዋለች፣ ሙያ አለኝ፣ ልምዱ በዛ ደግሞ አለኝና በትክክል እችለዋለሁ፣ ስለዚህ ያስፈልገኛል ስራው ብላ ትመልሳለች ማለት ነው። Okay፣ ቀጥሎ interviewer ምን ይላል? "Thank you, Sarah" ይላታል። "Thank you, Sarah"፣ አመሰግናለሁ ሳራ። "It has been good talking to you"፣ ስላወራሁሽ ደስ ብሎኛል። "Thanks for coming to the interview"፣ ለቃለ መጠይቁ ስለመጣሽ አመሰግናለሁ ብሎ ይጨርሳል ማለት ነው። እናንተም ይሄንን መለማመድ ወይ ብቻችሁም ከሆናችሁ ብቻችሁ interviewer ም እየሆናችሁ interviewee ም እንደ ሳራም እንደ ማርክም እየሆናችሁ እንድትለማመዱ አሳስባችኋለሁ። ካልሆነ ደግሞ ሁለት ከሆናችሁ ተራ በተራ እየተቀያየራችሁ አንዱ ማርክ ሲሆን አንዱ ሳራ፣ እንደገና ደግሞ በማርክ ቦታ ተቀያይራችሁ እንድትለማመዱ በደንብ አሳስባችኋለሁ ማለት ነው። ይሄ በጣም ጠቃሚ lesson ነው። መለማመዳችሁ ብቻ፣ ምን ተለማመድኩ ሳይሆን መለማመዱ ብቻ ለንግግራችሁ